ባዩሽን ልክ ልኳን ነገራት። ጦርነቱ ከእንደገና ተጀመረ። አቶ መስፍን ባዩሽን አንቺ ነሽ ፎቶውን ያጠፋሽው፣ ከአንቺ ውጭ ሌላ ማንም ሊያጠፋው አይችልም። ምክንያቱም ድንብላል በፍጹም የዚህን ያህል እውቀት የላትም። እናም ጦርነቱን በይፋ ጀምረሸዋል እሺ ብሎ አስፈራራት። ባዩሽ እንግዲህ ከዚህ በኋላ አንተም ከጀመርከው እኔም ጀምሬዋለሁ ማለት ነው። ያለህን ሀብትና ንብረት በሙሉና ንብረትን ሳይቀር ነው የማወድመው ብላ በልቧ ዝታ ሄደች። ሜላት ወይዘሮ ሜላት ላንዴና ለመጨረሻ ሀኒቾን ማስጠንቀቂያ ሰጠቻት። ከዚህ በኋላ ከልጆችና እንዲሁም ደግሞ ከቤቴ ከባለቤቴ ከኔ ከሁላችንም ህይወት ትወጫለሽ ብላ ማስጠንቀቂያ ስትሰጣት ሀንዬ እምባደም እያለቀሰች ወደ ቤቷ ተመለሰች። ድንብላል አሁንም ቢሆን እየፈራችና እንዲሁም በፍርሃት ውስጥ እዛ ቤት እየሰራች ትገኛለች። እናም የእኔ ድንቡሽቡሽ እንኳን ሰላም መጣሽ ብላ ስትጠይቃት ሀንዬን እንዴ ሰላም እኮ አትመስለኝም ድንብላል፣ ነገር ግን ድምፅሽ በጣም ያምራል። ቆይ ምን ሆነሽ ነው እንደዚህ የተጨናነቅሽውና ደግሞ እስኪ ሆዴ ቻለው እስኪ ልቤ ቻለው እያልሽ የራስሽን ሙዚቃ እንደዚህ የምትዘፍኒው? ድምፅሽ ያምራል፣ ነገር ግን ይህ ዘፈን ላዘንተኛ ብቻ ነው የሚሆነው ብላ ስትጠይቃት ምን ዋጋ አለው ብለሽ ነው እየመጣ እየሄደ አንድ ልጅ ነበረች እዚህ ቤት ጤነኛ፣ እሷም ደግሞ አሁን አረዛ ያለጧት ገላይ ነበር። እንዴ ማናት ሰላምዬ? አረ እሷ የሆነ ነገር ሆና እንደሁ እንጂ በፍጹም አንቺ ላይማ እንደዚያ አታደርግም። አረ ተይኝ ተይኝማ፣ አንቃ ልትገላይ ነበር እኮ ጋሽ ባያድነኝማ ገላይ ነበር። አያይ የሆነ ነገርማ አድርገሽ ነው የሚሆነው እንጂ ሌላ በፍጹም እንደዚህ ልታደርግ አትችልም። እስኪ ተይኝ የኔ ድንቡሽቡሽ፣ አረ ተይኝ እስኪ ተይኝ ድንብላልዬ፣ እይሁልሽ እሰው ቤት ስትሰሪ ሁሉን ችለሽ ነው እና ሰምተሽ እንዳልሰማሽ አይተሽ እንዳላየሽ መሆን አለብሽ። በቃ ይዞሽ ሰላምዬ፣ ምንም ቢሆን ስትረጋጋ እራሷ መታ ይቅርታ ትጠይቅሻለች። እሺ አለቻት። እሺ ችግር የለውም አንቺን ግን እንደዚህ ስላረግሽልኝ በጣም አመሰግናለሁ ብላ ምስጋናዋን ቀጠለች። ወይዘሮ ባዩሽ እርግብን በፈረስ በእግር በፈረስ አፈላልጋ ካገኘቻት በኋላ ሲለዋን አነቀቻት። ቆይ አንቺ ሴትዮ የት ነበርሽ እስኪ ንገሪኝ ስትላት ቤተ ክርስቲያን ሂጄ ነው። እንዴ ቤተ ክርስቲያን ከሄድሽ ታዲያ ነጠላሽ የት ነው እሺ ብላ ስትጠይቃት እንዴ ቤት አስቀመጥኩታ እቤት ነው ያደርኩት። ትሰምኛለሽ እርግብ፣ እኔን የምታታልኝ ህፃን ልጅ አይደለሁም። እኔ እኮ ባዩሽ ነኝ። እንደፈለግኩ አንቺን የማሽከርከር መብት አለኝ። ስለዚህ ከሆነ ይሆንልሻል፣ ስራሽን ትቀጥያለሽ። ካልሆነ ደግሞ እዛው አንጠልጥዬ እዛው ገደል እዛው ደሴ ነው እዛው ይቅርታ እዛው ገጠር ነው የምከትሽ እና አርፈሽ ስራሽን ብትሰሪና አምስት አስርሽን ብታጠራቅም ይሻልሻል። ቆይ እኔ አንቺ እዛ ቤት የከተትኩሽ ሆድሽን ለመሙላት ነው እንዴ? ስራ ጠንቅቀሽ እንድትሰሪና የሜላትን ንብረት በሙሉ ወደ እኔ እንድታመጭ እንጂ ቆይ አንቺ ስራሽን ዘንግተሽ የማንንም ዲቃላ አቅፈሽ ለመምጣት ነው እንዴ? ኧረ አክስቴ፣ ኧረ ተረጋጊ። የምን መረጋጋት ነው የምትይው? ከዚህ በኋላ አርፈሽ ብትሰሪ ይሻልሻል እና የምትወጭበትንና የምትገቢበትን እያንዳንዱ ነገር እኔ ማወቅ አለብኝ። አይ ካልሽ ደግሞ ጦርነቱን ከኔ ጋር ጀምረሻል ማለት ነው ብላ ስታስፈራራት እርግብዬ በፍርሃት ውስጥ ሆና እሺ ችግር የለውም በቃ እያለች ወሬዋን ቀጠለች። ሜላት ከእርግብ ጋር እያወሩ እማዬ እዚህ ቤት ምን ተፈጥሯል ትናንትና? ኧረ ተይኝ እስኪ ምንም አይፈጠራለ። ሰላምና ምላሴ እኮ የማያመጡት ጉድ የለም። ምን አመጡ? ሀና ላይ መስቀሉን የበፊት ፎቶዋል አይተነዋል ብለው ይሄው ትናንትና ድቡን ንቅ ይላሉ። ምን? አዎ። እና ያንን ፎቶ እና ታዲያ አንቺ አየሽው? እስኪ ተረጋጊ፣ ቁጭ ብድግ አልሽ እኮ። እኔማ አላየሁትም፣ ምክንያቱም ለማየት ስል ፎቶ ጠፍቷል። ምን? እና ታዲያ ይሄን ነገርማ የሀና ሴራ ነው ብላ ስትል፣ አረ በፍጹም ሀና እንኳ እዚህ ውስጥ ያለችበት አይመስለኝም፣ ልጆቹ ግን እየቃዡ ይመስለኛል ብላ ስትነግራት፣ ለነገሩ ልክ ነሽ፣ እኔ እንጃ ብቻ አላቅም፣ እኔ እድል የሆነና በቃ እነሱም ጠልተውኛል ማለት ነው እማዬ፣ ካልሆነ በቃ እኔ ሌላ ቤት ተከራይቼ እኮ መኖር እችላለሁ። ምክንያቱም በቃ የመጋረጃውን ይበቃኛል ለእኔ እሱ ሱቅ አላይኝ አይደል? አረ ተረጋጊ እርግብዬ፣ ይሄ እኮ ቤትሽ ነው። ደግሞ ቤት ላልሽው እኛ እኮ ሌላ ቤቶች አሉን። ነገር ግን ይሄ እንደውም ያሰብኩት ለልጆቼ አወርሳለሁ ብዬ ነው። ነገር ግን አግብታችሁ ስትወጡ ብቻ ነው ያንን የማወርሳችሁ። እውነትሽን ነው እማዬ? አዎ። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ እንደቀጠለ ይገኛል። እርግብ ሀብትና ንብረት እንዳላቸውና ቤቱ እንዳላቸው ስትሰማ በደስታ አበደች። እውነትም አክስቴ ባዩሽ ትክክል ናት ማለት ነው። ስለዚህ እርግብ ከዚህ በኋላ ነቃ ብለሽ የአንዱ ቤት ወራሽ አንቺ ነሽ ብላ እራሷን በደስታ አጥለቀለቀች። ተምቹ ሂዶ እርግብን ተዋወቃት። ከአሜሪካ የመጣ ሰውና ዲያስፖራ ብሎ ሂዶ ሲተዋወቃት እርግብ አይን ፍጥጥ ጥርስ ግጥጥ ሆኖ ቀረ። አረ እንደው ትንሽ እንኳ ቢያንስ የሴት ልጅ ወጉን መቅደርደር የለም እንዴ? ከአሜሪካ ነው የመጣሁት ለእህቴ surprise ላደርጋት ነው ብሎ ሲላት እዛው ሙክክ ነው ያለችው። ተምቹ አሁን ላይ ከባድ ስራ ተሰጥቶታል። እንዲሁም እርግብን ለመቅረብና እርግብን አማሎ ደካማ ጎኗን ለማግኘት አቶ መስፍን ከልጆቹ ጋር ሄደና ሰላምዬና እንዲሁም ምላሴ እያወሩ እያለ እንዴት ያ ሁሉ ፎቶ ይጠፋል? እንዴት በአንድ ጊዜ እየተባባሉ ድንገት አባታቸው ሲመጣ ስልኩን ደበቀ። ከዛ እንደ ልጆቼ ምንድን ነው የምትደብቁት ብለው ሲል እንደ አባዬ አንተ ነህ እንዴ? አዎ እኔ ነኝ። እናታችን መስላን እኮ ለዛ ነው የደበቅ ነው። የኔ ልጆች ለምንድን ነው እንደዚህ የምትሰጉት? አባዬ እኛ ትክክል ነን፣ መስቀሉን አይተነዋል። ለምንድን ነው የማታምነን አባዬ? ነገር ግን ጧት ላይ እና ያኔ ላንተ ለማሳየት ስንፈልግ የለም። ይሄ ታዲያ ምንድን ነው ትላለህ? የኔ ልጆች ታውቃላችሁ፣ በባለፈው እኔ እናታችሁ ጋር ለመለያየት የወሰንኩት ሰላም ስላጣሁ ነው። ጭቅጭቅ፣ ሁሌ ጭቅጭቅ፣ ሁሌ ነገር ነው። አሁን ደግሞ ከእናታችሁ ጋር ሰላም ሁኜና ሰላም በነበርኩበት ሰዓት ልጆቼ እኔ ሰላሜን ነው የምፈልገው እና አባዬ ተውት ተውት ነው የምትለን? እኔ እኮ ከዛ ምላሴ አባዬ እኛ ሰላማችሁን ከነሳን የእውነትም እንተዋለን። እኔ በእኔ ምክንያት አንተና ማዬ እንድትለያዩ ወይም ደግሞ ሰላም እንድታጡ አልፈልግም። አመሰግናለሁ። አንቺስ ሰላምዬ አላት። እሺ እኔ ምላሴ ወንድሜ መጀመሪያውም እሱ ስላመጣውና የእሱን ሀቅ ለማውጣትና እውነትም ሀና እህታችን እንደሆነች ለማወቅ ነው እንጂ ወንድሜ ከተወው እኔ እምተዋለሁ፣ ምንም ችግር የለብኝም ብላ ሀኒ ሰላምዬም መልስ መለሰችለት። አባታቸው እጅጉን ተደሰተና እኔ በእናንተ በጣም ደስተኛ ነኝ ልጆቼ፣ አመሰግናለሁ። ነገር ግን እኔ ፈጣሪን ጧት ማታም የምጸልየው ሀና ልጅ እንድትሆን ነው፣ የእናንተም እህት እንድትሆን ነው የምፈልገው። የእውነትም ልጆቼ አምናችኋለሁ። የሆነ ነገር ይሰማኛል። አዎ ትክክል አይደለም። ያንን ነገር ደግሞ በራሴ መንገድ ያጠራዋለሁኝ። ስለዚህ እናንተ ብቻ ተረጋጉና ለጊዜው አርፋችሁ ተቀመጡ ብሎ በደስታና በሰላም ተጠናቀቀ። መስፍን ባዩሽን direct ደውሎ ጠራትና ትሰሚኛለሽ፣ ሰሞኑን መቼም እኛ ቤት እየተካሄደ ያለውን ነገር ታውቂያለሽ ሲላት፣ አዎ ያች እርግብ የማታደርገው ነገር የለም፣ ስለ ፎቶ ስለ ሀና ፎቶ ምናምን እየተባለ ሲወራ ሰምቻለሁ። ትሰሚኛለሽ፣ ያኔ ያለነው አንቺ እኔና ሰራተኛዋ ነን። ሰራተኛዋ ደግሞ በፍጹም እንደዚህ አይነት እውቀት የላትም። ነገር ግን እኔም ደግሞ የልጅን ፎቶ እንዴት አድርጌ ላጠፋ እችላለሁ? እና ታዲያ እየጠረጠርከኝ መሆኑ ነው? ትሰምኛለሽ ባዩሽ፣ የእውነት ከድሮማ ጀምሬ ቀልቤ ምንም አይወድሽም ነበር። ምክንያቱም በሜላት እና በአንቺ መካከል ያለውን ነገር ምንም ደስ አይልም። እናም የእውነት አጥፍተሽው ከሆነና የእውነት እዚህ ውስጥ እጅሽ ካለበት አንቺና እኔ ለአንዴና ለመጨረሻ ጊዜ መለያያችንና ድብልቅልቁ የሚወጣበት ነው ብሎ ልክ ልኳን ሲነግራት እሷም ቁጭ ብድግ ቁጭ ብድግ አለችና እኔ እኮ ሜላትን ደካማ ጎኗን ተጠቅሜ የማጠቃት ይመስልሃል እንዴ? ሜላት እኮ የእኔ የልብ ጓደኛዬ ናት። እንዴት እንደዚህ ትላለህ? በጣም ታሳፍራለህ ብላ መልስ መለሰችለት። እሱም ምንም ችግር የለውም፣ እሱ እንግዲህ የልብ ጓደኛ ሆንሽ የውሸት ጓደኛ ሆንሽ ወደፊት የምናየው ነገር ይሆናል። ነገር ግን ተጠንቀቂ ብሎ አስጠነቀቃት። ሀኒቾ ሰላምን ጠየቀቻት። እባክሽ ሰላምዬ፣ ይሄን ሰሞን ምንድን ነው የተፈጠረው? ለምንድን ነው ዛሬ ጧት እማዬ ተናግራሻለች ማለት ነው? አረ በፍጹም አልተናገረችኝም። እስኪ ግን የተፈጠረውን ነገር ንገሪኝ። አንቺና እኔ በፊት የተነሳነውን ፎቶ ምላስ ያየው እና ታዲያ የዋ እዛ ላይ መስቀሉን አርገሽው ነበረ እናማ ለማዬ እኮ አሳያችኋት? አረ በፍጹም ልናሳያት ስንፈልግ ፎቶ የለም። ምን? አዎ የሆነ ሰው አጥፍቶታል። እኔማ ሰራተኛዋን ብዬ ሰራተኛዋን ሂጄ እኮ አንቅያት ነበር። አረ በፍጹም ሰላምዬ፣ እሷማ እንደዛ አታደርግም። እስኪ ተይም ባክሽ፣ ማንንም ማመን አልፈልግም። ታዲያ ምን ተፈጠረ? በቃ ሰራተኛይቱ እኔ አይደለሁም ማለች፣ ግን የሆነ ሰው አጥፍቶታል። እባክሽ አንቺም ሆንሽ ምላሴም እባካችሁ ተውን በቃ እውነታውን ፈጣሪ አንድ ቀን ያወጣዋል። እናንተ ግን አርፋችሁ ተቀመጡ። ሰላምዬ እባክሽ የምትወጂኝና የእውነት ለእኔ ክብር ካለሽ ይሄንን ነገር ብተውት ይሻላል ብላ ሳንዬ ለመነቻቸው። እሺ ምንም ችግር የለውም ሁሉም ነገር በጊዜው ይሆናል፣ በቃ አትጨናነቂ ብላ ሰላምዬም እቅፍ አደረገቻት። ጆሮና ተምቹ ሀንዬን እያበሸቁ ይገኛሉ። አባቴ ግን የት ሂዶ ነው እያለች ሀንዬ ስትጠይቅ አንዲት chick እያበሳሰለ ነው ብለው አቃጠሏት። እንዴት አባዬ ግን ሳይነግረኝ ምን አይነት chick ብትሆን ነው ብለው ሲሉ፣ አረ በናትሽ በጣም ወጣ ያለች ምናምን ምን እንዴት አባዬ ለእኔ ሳይነግረኝ እያለች እንደ ማልቀስ ስትል ይሄን አገኘንሽ እባክሽ እየቀለድን ነው ፋራ አትሆኚ ብለው ቀለዱባት። እሷ ደግሞ ተምቹ አለባበስ በጣም ጸዴ ነው ግን እንዴ ለካ ከድህነት ስትላቀቅ አማረብህ ማለት ነው ስትል ጆሮ ደግሞ በቅናት እብድ አለ። አገኘኋችሁ ብላ እሷም ከቤት አባረረቻቸው። ምላሴ እርግብን እርግብ ትናንትና ግን እኛ ከወጣን በኋላ መተሽ ነበር እንዴ ብሎ ሲጠይቃት፣ አረ በፍጹም አልመጣሁም እና class ሽ ገብተሽ ነበር? አልገባሁም ወንድሜ፣ ምን አይነት ጥያቄ ነው የምትጠይቀኝ? በቃ እሺ ተይው። ለማንኛውም ግን ድሮ መስቀሉን ሁሌ ታደርጊዋለሽ እንዴ? አልፎ አልፎ አደርገዋለሁ። እስኪ ያንን ፎቶሽን ተነስተሽበት ከሆነ አሳይኝ ብሎ ሲጠይቃት፣ እንዴ ምንድን ነው እየተጠራጠራችሁ መሆን አለባችሁ? አይ እድሌ፣ በቃ እኔ እድል የለኝም ማለት ነው፣ አትወድኝም ማለት ነው እያለች እንደ ማልቀስ ስትል ምላሴ በጣም ይቅርታ እኔ እኮ እንደዚህ እንዲሰማሽ ፈልጌ አይደለም ብሎ አጽናናት። ወይዘሮ ሜላት ሀንዬ ለአንዴና ለመጨረሻ ጊዜ እባክሽ ከህይወታችን ውጭ እያለች አባረረቻት። በጣም ያሳዝናል። ሀንዬም እያለቀሰች ምን አይነት አረመኔና ጨካኝ ሴት ናት ብላ ከህይወቷ መጣች። አቶ መስፍን ግን እፈልገዋለሁ።